ለካህናቱ ለምጻሙ ሰውዬ ኢየሱስ አነጻኝ ሲል ንጻ ብሎ እንደ ኤልሳ ብቅ ጥልቅ በል ብሎ no, no, no፣ ንጻ ከማለት በፊት ነካኝ። ካህናቶቹ ሲያዩት መሲሁ ነው ማለት ነው ይላል። ምልክቱ ከሰውየው ላይ ከተአምርነቱ በዘለለ ወደ ኢየሱስ መሲህነት ጠቋሚ ነው። የማቴዎስ ወንጌል ምዕራፍ 8። የማቴዎስ ወንጌል ምዕራፍ 8ን ከቁጥር 1 ጀምረን እንድናነበው ፈልጋለሁ። እስከ ቁጥር 4 ድረስ የመጀመሪያውን ሐሳብ እናነበውና ከዛ የተያያዘ ስለሆነ እንቀጥለዋለን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደውም የጌታ ቃል እንደዚህ ይላል። ከተራራው በወረደ ጊዜም ብዙ ሕዝብ ተከተለው። እነሆ አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድስ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና ፈቃዴ ነው ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። እስቲ አሜን በሉ። የሚገርም ቃል። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወስህን ለማንም አታውራ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለው። ይህንን ወንጌል የጻፈልን ሰውዬ ማቴዎስ ነው አይደል? ይህንን ወንጌል የጻፈልን ሰውዬ ማቴዎስ ይባላል። ሰውየው ቀረጥ ሰብሳቢ ነበር አይደል? የቀረጥ ሰብሳቢ ነበር። አሮጌዋና አዲሲቷ ኢያሪኮ መካከል ተቀምጦ ቀረጥ የሚሰበስብ አይነት በሮማውያን አይሁዳውያን ላይ የተሾመ ቀረጥ ሰብሳቢ ነውና he was a professional ነው፣ publican ነው። ስለዚህ ሰውየው ቁጭ ብሎ ቀረጥ ይሰበስባል። አንዳንድ ሰው ወሩ ሙሉ ሰርቶ የሚያገኘውን ማቴዎስ በቀን ሊያገኘው ይችላል ማለት ነው። ሮም ደግሞ በጣም the most corrupted የሚባል አይነት kingdom ነው። ስለዚህ በጣም ብዙ ገንዘብ ያገኛል ማቴዎስ በጣም በቀላሉ። ከአሮጌዋ ወደ አዲሲቷ የሚመላለሱትን ሰዎች በሙሉ መንገድ ላይ ቁጭ ብሎ እቃ ተሸክመው ይሄዳሉ። ነጋዴዎች ይበዛሉ። ስለዚህ ከእነሱ ላይ ቀረጥ ይሰበስባልና እንደዚህ አይነት አይሁዳዊ ቀረጥ ሰብሳቢ ነው። እንግዲህ በሮማውያን የተሾመው አይሁዳውያን ላይ ነው። ሰውየውም native ደግሞ አይሁዳዊ ነው። ለዛ ነው አይደል ወንጌሉ ለአይሁዳውያን የተጻፈ ወንጌል ነው። የዚህ ወንጌል የመጀመሪያ ተደራሲያን አድማጮቹ አይሁዳውያን ናቸው። እስትንፋሰ መለኮት ስላለበት ከ2000 ዓመት በኋላ ለኢትዮጵያውያንም ሆኖ ነው እንጂ የመጀመሪያ የወንጌሉ አድማጮች አይሁዳውያን ናቸው። ክብር ለእግዚአብሔር ይሁን እና ጌታ ኢየሱስ ክርስቶስ ይህን ሰውዬ ሲጠራው ድንገት ነው የጠራው። እግረ መንገዱን ነው የጠራው። ተአምር አላረገም ሲጠራው፣ አጋንንት አላወጣለትም ሲጠራው፣ ድንገት ቁጭ ብሎ ቀረጥ እየሰበሰበ አግኝቶት ነው ተከተለኝ ያለው። ተከተለው፣ በወጣበት ነው የቀረው፣ አልተመለሰም። እንደኛ ማለት ነው። ክብር ለኢየሱስ ይሁን። በፍጹም አንመለስም። በቃ በአንድ ትንፋሽ የጀመርናትን እንጨርሳለን። እና ይሄ ሰውዬ ጌታ ኢየሱስ ክርስቶስን ተከተለው። ከዛ የሚከተለው መሲሁ ኢየሱስ መስቀል ላይ ስለ ሰው ልጆች ኃጢአት ሞተ፣ ተቀበረ፣ ተነሳ፣ ወደ አባቱ ሄደ። ከዛ ነው እንግዲህ አይሁዳውያን ተሰብስበው መጥቶ ማቴዎስን ይሄ በጣም ያንን ከመሰለ ከከበረ ሙያ ላይ ተነስተ የተከተልከው ኢየሱስ ላንተ ማን ነው አሉት። ስለዚህ የወንጌሉ ተደራሲያን እነሱ ስለሆኑ ላንተ ማን ነው ይሄ ኢየሱስ ሲሉት ኢየሱስ ለእኔ ብሎ ጀመረ። አዎ ኢየሱስ ላንተ ማን ነው? Historical Jesus ን ነው አይደለ የጻፈው? የተገለጠውን ክርስቶስ ሳይሆን ታሪካዊውን ኢየሱስን ነው እየጻፈ ያለው። መሬት ላይ 33 ዓመት ተኩል የኖረውን ወይንም 3 ዓመት ተኩል ተገልጦ ያገለገለውን ጌታችን መድኃኒታችን ኢየሱስ ክርስቶስን ልክ እንደ ሌሎቹ ጓደኞቹ እንደ ማርቆስ፣ እንደ ሉቃስ፣ እንደ ዮሐንስ ሁሉ እሱም የገባውንና መንፈስ ቅዱስ የገለጠለትን ይሄንን ወንጌል ጻፈ። አንዱን ኢየሱስን በአራት አቅጣጫ ጽፎታል። በተለያየ አራት angle ይህንን ቤት እንደማየት ማለት ነው። ያው ቤት ነው፣ ግን በተለያየ አራት angle ነው ያዩትና ለአንተ ማን ነው ሲሉት ኢየሱስ ለእኔ ብሎ I think የአዲስ ኪዳናችን ሁለተኛው ትልቁ መጽሐፍ ይመስለኛል። የሉቃስ ወንጌል ይበልጠዋል ይመስለኛል። በ size ደረጃ 24 ምዕራፍ ቢኖረውም የሉቃስ ወንጌል በጣም ገዘፍ ያለ መጽሐፍ ነው። ከዛ ቀጥሎ ግን የማቴዎስ ወንጌል ነው። ከዛ ነው ሐዋርያት ስራ የምንለው እና የማቴዎስ ወንጌል በጣም ረጅም ወንጌል ነው፣ ትልቅ ወንጌል ነው። ኢየሱስ ለእኔ አለ። ማን ነው ሲሉት አሁን በጣም ብዙ ሰው ኢየሱስ ለእኔ ብሎ ቶሎ ያልቅበታል። ኢየሱስ ለአንተ ማን ነው ሲባል ወይ ጌታ ነው ወይ አዳኝ ነው ወይ የሆነ ነገር ነው ብሎ ያልቅበታል። አንተ ማን ሲባል ነው ቀኑ ሙሉ የሚያወራው። ጎናቸው ያለው ሰው በትህትና ኢየሱስ አይለቅብህ በሉት። እና ማቴዎስ ኢየሱስ ለእኔ አለና አዎ እሺ ለአንተ ማን ነው ሲሉት 28 ምዕራፍ ያለው ትልቅ volume ነው ከውስጡ የወጣው። ማን ነው ሲሉት እኮ ነው መጽሐፍ ነው የወጣው ከውስጡ መጽሐፍ ነው የተፋውና እግዚአብሔር መጽሐፍ ከእናንተ ያወጣ። እና ኢየሱስ ለእኔ አለና ይሄንን የሚያክል 28 ምዕራፍ ያለው በጣም ትልቅ መጽሐፍ ቢጽፍም አሁን ዛሬ እንኳን እንግዲህ እየተማርን የቆየነው የተራራው ትምህርት ብቻ በጣም ረጅም እኮ ነው። ብዙ ምሳሌ፣ በጣም ብዙ ተአምራት፣ ብዙ ትምህርቶችን ቢያደርግም ማቴዎስ ግን ለአድማጮቹ፣ ለተደራሲያኑ፣ ለአንባቢዎቹ ግን ወጥ ነው አይደል የሚያወራው ነገር። ምንም ነገር ያንሳ እያወራ ያለው አንድ ጉዳይ ነው። ኢየሱስ ለእኔ አለ። የገባውን ኢየሱስን እያብራራ ነው እንጂ ስለ ኢየሱስ ነው። አንድ statement ከማቴዎስ ወንጌል ላይ ጤነኛ ጆሮ ያለው ሰው ጠጋ ብሎ ቢሰማው ኢየሱስ ለአንተ ማን ነው ብትሉት የእግዚአብሔር መሲህ የአይሁድ ንጉሥ ነው። ይሄ ኢየሱስ አዎ ከሰማይ የወረደ መሲህ ነው፣ የሕያው እግዚአብሔር ልጅ ነው። ምዕራፍ 16 ላይ ቀጥሎ ደግሞ የአይሁዳውያን ንጉሳችሁ ነው፣ የምትጠብቁት ንጉሳችሁ ይሄ የናዝሬት ከተማው ቅዱስ አናጢ ነው። እና እንደዚህ ሲያዩት ንጉስ አይመስልማ። ኢየሱስ እንደዚህ ስታዩ ንጉስ አይመስልም። መቼስ በእኛም ዘመን ቢሆን በእውነት መንፈስ ቅዱስ ካልገለጠልንና ብርሃኑ ካላገኘን በቀር ኢየሱስን በአካል እንኳን እያየኑ መከተል ከ2000 ዓመት በኋላ ዘንድሮ ኢየሱስን መከተል ከባድ ነው። የተደራጀ ትምህርተ ክርስቶስ እንኳን በእጃችን ላይ ይዘን ኢየሱስን መከተል ቀላል አይደለም። እንኳን በአካል እንደዚህ እያየው በፀሐይ የተቃጠለ ፊት፣ የደፈረሰ ዓይን፣ አቧራ የጠገበ እግር፣ የቆሸሸ ልብስ፣ ordinary ግለሰብ ሆኖ አናጢ ሰውዬ ቤት ተወልዶ አድጎ እስከ 30 ዓመቱ አናጢ የነበረ ሰውዬ ብድግ ብሎ ድንገት ሲመጣ መሲህ ነው ብትባል ያለውንም ትወግረዋለህ። ስለዚህ ይህ ብርሃን የሰበሰበን ስብከት አይደለም ያመጣን፣ ተገልጦልን ነው። ክብር ለኢየሱስ ይሁን። ተገልጦልን ነው። ክርስትና በዚህ ነው የሚለየው። እግዚአብሔር አምላክ ነው፣ ለእኛም በራልን። በርቶ ነው እግዚአብሔር። በእውነት ደግሞ እኮ አባት ሊገልጥለት ካልወደደው በቀር ልጅን የሚያውቀው የለም። እኛ ያወቅነው አብ እወቁ ብሎ ነው እንጂ ከኋላ ወደፊት ተሰብከን ነው አንዳንዶቻችን church የመጣ። ማንም ሊሰማ በማይችለው ስብከት ነው ድነን church አገልጋዩ ይሆን። ስለዚህ ብርሃን የሰበሰበን መገለጥ ነው። እና ማቴዎስም የሚያወራው by the way enlightened ነው። ሰውየው በርቶለታል፣ ተገልጦለታል፣ ተሸንፏል በዚህ ብርሃን። እና ሲያወራልህ እውነት አይመስልም፣ convince ግን ያደርግሃል። ይኸው 2000 ዓመት እየተጫነን ነው። ይኸው ዘንድሮ የምናጠናው ማቴዎስ ወንጌል 2000 ዓመት ሰውየው በህይወት የለም። የጻፈውን ነው የምናነበው። እኛ እንደምናነበው አያውቅም። ትንሣኤ ሙታን ቀን ነው አግኝተን የምንነግረው። በአንተ ይገርማል፣ ስንት ዓመት ተጽናና እንለዋለን ጨብጠን። ኢትዮጵያዊ እንደ ዳነ አያውቅም ሰውየው እኮ። ኢየሱስ ጌታ ነው። እንኳን ገባን መጽሐፍ ቅዱስ። እና የእግዚአብሔር መሲህ ነው ብሎ እንግዲህ ምዕራፍ 1 ቁጥር 1 ነው የጀመረው። ማቴዎስ ኢየሱስን መሲህ የሚያደርገው አድሮ ከርሞ 10፣ 15፣ 20 ምዕራፍ ሄዶ አይደለም አይደል? ምዕራፍ 1 ቁጥር 1 አይደል? የዳዊት ልጅ የአብርሃም ልጅ ብሎ አይደል የጀመረው? የዳዊት ልጅ የአብርሃም ልጅ። ሰውየው አይሁዳዊ ነው። እንኳን ማቴዎስ እኔ ኢትዮጵያዊው ከዳዊት አብርሃም ቀድሞ እንደተወለደ አውቃለሁ። ማቴዎስ ደግሞ especially ደግሞ አይሁዳዊ ደግሞ chronology ላይ በጣም serious ነው። ማ ከማ ቀድሞ እንደተወለደ በጣም የታወቀ ነው። ማቴዎስም ቀድሞ የዳዊት ልጅ ብሎ ከዛ የአብርሃም ልጅ ሲል ነገር እየፈለጋቸው እንደሆነ ያውቃሉ። ከከለዳውያን መንደር ከኡር አይደለም የጀመረው፣ ከቤተልሔም ከቤተ መንግስት ነው የጀመረው። ለምንድን ነው? ይሄ ሰውዬ ንጉሳችሁ ነው ሊላቸው ነው። Royal family ነው። የዳዊት ልጅ ብሎ ከጀመረ የምትጠብቁት መሲህ ሰውዬ ነው። ምክንያቱም እግዚአብሔር መዝሙር 89 ላይ ያ የት ነው ባቢሎን ነው ምርኮኛ የተደረገው ሌዋዊ ካህን ሲዘምር ትዝ ይላችኋል። ባቢሎን ነው እንትኑን መዘመሪያውን ሰቅሎ ነው መዝሙር 89 አንድ ካህን ነው እና ሲዘምር ለዳዊት እኮ እንዲህ ብለኸው ነበር ረሳኸው ወይ ይለዋል። እግዚአብሔርን remind እያደረገው ነው by the way እየዘመረ። ሰው ሀገር ምጻተኛ ነው፣ ምርኮኛ ነው፣ ካህን ነው፣ እርሻ ረስ ሲሉት መዝሙር ጀመረ። ለዳዊት እኮ ቃል ገብተህ ነበር በራእይ ተገልጠህለት። እግዚአብሔርን remind ነው የሚያደርገው። ምርኮ ሀገር ሆኖ ምን ብየው ነበር ሲለው አይ ቀኝህን በባህር ላይ ግራህንም በወንዞች ላይ ታደርጋለህ ብለው ነበር። ዙፋንን በሰማያት ዕድሜ ልክ አረግልሃለሁ፣ በቀን እንደ ፀሐይ በሌሊት እንደ ጨረቃ አረግልሃለሁ ብለው ነበር። ደግሞ የመዳንን ቀንድ ከጉልበት አወጣለሁ ብለው ነበር። ይህንን ሁሉ ነገር promise አድርገህለታል። ከእሱ ጉልበት የሚወጣ መሲህ እንጠብቃለን። እኛ መሲህ እየጠበቅን አሁን ግን ያለነው ምርኮ ሀገር ነው። እንኳን ይሄንን promise ን ልጠብቅለት አለው። መዝሙር 89 ሂዱና አንብቡት። ከአፈር ደባለቅከው አለው። መሲህ expect እናደርጋለን። ስለዚህ የዳዊት ስም ከተነሳ messianic line ነው። ስለዚህ ማቴዎስ ደግሞ በጣም የዋዛ ቀራጭ እንዳይመስል። ብርሃን ካገኘው እኮ ያልተማረም ከባድ ነው። መማር ጥሩ ነው፣ ተማሩ። ብርሃን ነው። አየህ፣ አሳ አጥማጁ ጴጥሮስ ፈሪሳውያን ጉባኤ ገባ። የሐዋርያት ሥራ ምዕራፍ 4 ላይ ፈሪሳውያን ጉባኤ ሲገባ አልተማረም አሉት። አለመስማት አይችሉም። ቁጭ ብለው ሰሙት ይላል። የሚቀጥለውን ቁጥር ሄደህ ካነበብከው ከካህናት ብዙዎች ለዚህ እምነት ታዘዙ ነው የሚለው።
Knowledge ጥሩ ነው። Revealed ከሆነ ግን አትቋቋመው በእውነት። እና ይሄ ሰውዬ የበራለት ነው እና ግጥም አድርጎ የኢየሱስ ክርስቶስን ማንነት እየተረከ፣ እየሰበከ፣ እያስረዳን የመጣው ምዕራፍ 8። ምዕራፍ 7 ሰፋ ያለ ነው። ምዕራፍ 7 በጣም ሰፊ ነው፣ ጥልቅ ነው። Simple ግን በጣም basic ነው ምዕራፍ 7። ምዕራፍ 8 ግን ስብከቱ አለቀ አይደል? ከተራራ ወረደ ይላል። ኢየሱስም ከተራራ ወረደ ይላል። በጣም ብዙ ማብራሪያ የሚጠይቅ ነገር አይደለም ያነበብኩት፣ በጣም ግልጽ ነው፣ እንደተጻፈ ነው። እኔም በቁሙ ነው የማወራው። እና ከተራራ ሲወርድ ብዙ ሕዝብ ተከተለው ያለ፣ ብዙ ሕዝብ ተከተለው ማለት ብዙ ሕዝብ ነበር ተራራ ላይ። እና 12ቱ ብቻ አይደሉም የተራራውን ትምህርት የሚማሩት፣ ሌሎችም ሰዎች ነበሩ። በዛ ያለ ሕዝብ ከኢየሱስ ጋር አብሮ ወረደ። ምክንያቱም የመጨረሻው የምዕራፍ 7 የመጨረሻው ቁጥር ላይ እንደ ባለስልጣን ያስተምር ነበር ይላል። እንደ ባለስልጣን ነው የሚያስተምረው። ትምህርቱ ዝም ብሎ መርህ ብቻ አይደለም፣ እንደ ባለስልጣን ነው። ይነካሃል፣ ያሸንፍሃል፣ ይለውጥሃል፣ ለተናገረው ነገር እንድትታዘዝ ያደርግሃል። ንግግር ብቻ ሳይሆን አቅም አለ፣ ኃይል አለ አብሮት። እና እንደ ባለስልጣን ነው። እንዴት አይነት እንደ ፈሪሳውያኖቻችን አይደለም ይላል። ሲወርድ ተከትለውት መጡ ይላል። ከትምህርት በኋላ መከተል ከባድ ነው። ተከተሉት ግን ይላል። በእውነት በጣም የተመሰገኑ ናቸው፣ እንደናንተ ናቸው። ተከተሉት፣ ብዙ ህዝብ ተከተለው ይላል። እየተከተሉት እያለ ከተራራ ወርዶ መሬት ላይ ሲደርስ ከተሰበሰበው ህዝብ መሃል ያልነበረ አንድ ሰው አይደል? ሳነበው ሰምታችሁኛል። አንድ በሉታ ጥቅስ እኮ ነው። አንድ ለምጻም ሰው አሁን ህብረተሰቡ መሃል ተቀላቅሎ መቀመጥ አይችልም። በህጋቸው የተከለከለ ስለሆነ እንደዚህ ያለውን ሰው የነካ ሰው ለ7 ቀን ከከተማ ውጭ ነው የሚቀመጠው። ሰውየው አይደለም የነካው። በህጋቸው የተከለከለ ስለሆነ መሃላቸው አያስቀምጡትም። ትምህርቱ ይቀራል እንጂ እሱን አያስቀምጡም። እና ሰውየው ኢየሱስ መውረዱን ሲያቅ ሮጦ መጣ። እየሮጠ ኢየሱስ ጋር መጣ። አስቡት እንግዲህ እንዴት ጉባኤውን እንደሚበትነው። እየሮጠ ኢየሱስ ጋር መጣና ጌታዬ ሆይ አለው። አቤት ይለው፣ ብትወድ እኮ ብትፈቅድ ልታነጻኝ ትችላለህ። ክብር ለኢየሱስ ይሁን። እንደው ፈቃድ ከሆነ፣ አሁን አቅም አለ የለህም አይደለም፣ አውቃለሁ ማን እንደሆንክ፣ እንደው ፈቃደኛ ከሆንክ። ከዛ ይሄንን ብሎት ባይዞ ቆሞ ጠበቀ አይልም፣ ሰገደለት ነው የሚለው። Worship አረገው። የምንጠብቅ መሲህ ነህ አለው። ያ expect ማድረግ አንተን ነው አለው። ወዴትም አልሄድም አለና ኢየሱስ እግር ስር ሰግዶ ብትፈቅድ እኮ ልታነጻኝ ትችላለህ ሲለው መጽሐፍ ሲናገር ንጻ አለው አይደለም የሚለው፣ ዳሰሰው የሚል ቃል አለ። ከንጻ በፊት ነካው አይደል? ከለምጹ የማርከስ አቅም የኢየሱስ የመቀደስ አቅም ይበልጣል። አዎ ማንም መንካት አይችልም። ለምጻም ማንም አይነካም፣ ይረክሳል። ማንም ሊሆን ይችላል። ያው ሂዱና አንብቡ እናንተ ሁለተኛ ነገሥት ምዕራፍ 5 ነው። ንዕማን በጣም ጀግና ጀነራል ነው እኮ ይላል፣ የጦር ጀነራል። እግዚአብሔር በእሱ እጅ ድል ሰጠ የሚል ቃል አለ። By the way ሰውየው እኮ ሶርያዊ ነው። እግዚአብሔር በእጁ ድል አደረገ ይላል። ለዚች ቀን ብሎ እግዚአብሔር ድል ሰጠው። ሰውየው በቤቱ ደግሞ አይሁዳዊት የምታገለግል ልጅ ቀጠረ። ከዛ አይሁዳዊቷ ልጅ እንደዚህ ብላ በቃ ይከነክናታል። ይሄን የሚያክል የተከበረ ሰውዬ ሰው አይጨብጠውም፣ ሰው አይነካውም። ለምንድን ነው ግን እዛ እንትን የማይሄደው? የት? ሰማሪያ። ምን ያደርጋል ሰማሪያ? እዛ እኮ አንድ ሰው አለ፣ እሱም ቢያገኘው ጌታ ይፈወሳል ብላ ለንዕማን ሚስት ነገረች። የንዕማን ሚስት ለንዕማን ነገረችው። ከዛ ንዕማን ደግሞ ለአገሩ መሪ ነገርና የአገሩ መሪ ደብዳቤ ጻፈ፣ ባሪያዬን ከለምጹ ፈውሶ የሚል። የጻፈው ለኤልሳ አይደለም፣ ለእስራኤል ንጉሥ ነው። የእስራኤል ንጉሥ አነበበው፣ ባሪያዬን ከለምጽ ፈውስ፣ እዩት ነገር ሲፈልገኛል፣ እኔ እግዚአብሔር ነኝ ፈውስ ዘንድ አለ ይላል መጽሐፍ ሲናገር፣ ነገር ሲፈልገኝ እዩት አለ። እኔ ነኝ አሁን ፈውስ ይላል። ደብዳቤ እኮ ጨርሶ አለማንበቡ ነው። ወደ ኤልሳ ላከው የሚላለው ከስር ከላይ አንብቦ ሊጣላ ጦርነት ሊጀምር። ከዛ ኤልሳ ሰማ ይላል። ተው ተው ተው፣ ወደ አንተ አይደለም ደብዳቤው፣ በቤተ መንግስት አድርጎ እንዲመጣ ነው፣ ፕሮቶኮሉን ጠብቆ እንዲመጣ ነው እንጂ ወደ እኔ ላከው ሰውየውን አለው። ደብዳቤው አንተ ግን ተፈርሞ ይቅር ሰውየውን ላከው አለው። ንዕማን ብድግ አለ መጣ። የጦር መሪ ነው እንደምታውቁት። የጦር መሪ ደግሞ ሲመጣ ብቻውን አይመጣም። ሰብሰብ አድርጎ ነው የመጣው። ካልተፈወሰም ስራውን ሰርቶ ነው ሄደው። ካልተፈወሰ ቀልድ አለ እንዴ? ይህን ሁሉ መንገድ መጥቶ እግዚአብሔር ቸር ስለሆነ ምዕራፍ 5 መጻፍ ስላለበት እንጂ እና ግር ብሎ መጣ። ከዛ ሲመጣ ኤልሳ ዶታይን ነው የሚኖረው። ወደ ዶታይን መጥቶ እና አስጠራው።
ነቢዩን ኤልሳን ጥሩልኝ አለ እና ንዕማን መጥቷልና እና ፈውሰው አሉ ሲሉት ኤልሳ ነብይ ነው። በጣም ነብይ፣ ታላቅ ነብይ፣ በጣም እንደው መጽሐፍ አልጻፈም እንጂ በሰው መጽሐፍ የገባ ነብይ ነው። በጣም influential ነው። የኤልያስ እጥፍ አይደለ ላይ የነበረው አይደል? አንዱ 8 ይሄኛው 16 ነው ያደረገው አይደል? በብዛትም በእንትንም አይደል? እጥፍ መንፈስ ነው አለ ያለው። እጥፍ መንፈስ ያለበት በጣም የተከበረ ነብይ ነው። ኤልዛቤል በኤልያስ ዘመን ነው ኡኡ ያለችው። ከዛስ በኤልሳ ዘመን ስሟ እንደሌለ ታውቃላችሁ። ለመፈጥፈጥ ነው። Influence አረጋት። Anointing ኡ ከባድ ነው። ሰውየው በጣም heavy ነው። ኤልያስን እገላለሁ፣ ፈተፍታለሁ፣ እወረውራለሁ ያለች ሴትዮ እጥፍ ይዞ መጣ። ረግጥ አልቻለችውም። አገሩ ላይ እሱ ብቻ ነው by the way የተጠራው። እሷስ ነበረች እኮ በህይወት። እንዲፈተፍጣት እዩን ቀብቶ የላከው እሱ ነው። እያለች ነው by the way የረገጠው አገሩ። በጣም heavy ነው ሰውየው፣ ከባድ ነው። ሲንቀሳቀስ ከባድ ነው። እንደዛ ያክል ታላቅ ሰው ቢሆንም ለምጻምን ሰው ግን መንካት አይቻልም። በዚህ አይነት anointing ውስጥ ቢኖርም፣ እግዚአብሔር ዙሪያው ክብብ ያደረገው የሰፈረለት ሰው ቢሆንም ይሄንን ሕግ መጣስ ግን አይችልም። ስለዚህ እንደዚህ አለ፣ ንዕማንን በዛው ሂድና ዮርዳኖስ አለው። እግዚአብሔር እኮ አይዘዝ፣ ስንት ንጹሕ ውሃ እያለ እዛው እየረጨ ሂድና እዛ ዮርዳኖስ ማለት ሞትና ፍርድ ማለት ነው መሰለኝ። ሞትና ፍርድ ማለት ነው ትርጉሙ። እዛ ሞትና ፍርድ ብቅ ጥልቅ በል አይነት ነው። ሂድና ዮርዳኖስ ደግሞ ከሞትና ፍርድ ውጭም ደግሞ የደፈረሰዋል እና ሄደ እዛ ሰባቴ ብቅ ጥልቅ በልና ስትመለስ በዚሁ ለፍ አለው። አሁንስ አረ እንዳመጣ በዛ ሂድ በሉት፣ እንኳን ልጨብጠው እንዳይመጣ ጠገብ ያለ ነብይ ስለሆነ ከመርከስ አይድንም። በዛው ሄደ አይደል? ነብይ ነኝና እቀድሳለሁ የሚባል ነገር የለም። የእግዚአብሔር ቃል ነው እኛን የሚቀድሰን። እና ከዛ ሄደ ይላል። ከዛ ምን አለ ሰውየው ብድግ አለና መሀል ላይ፣ እኔ አሁን ዮርዳኖስ ሄጄ አሁን እዛ ጭቃ ውሃ ውስጥ ስንቦራጨቅ አልገኝም። እዛ አባናና ፋርፋ አሉኝ፣ እዛ ልታጠብ አለ። አረ ጌታዬ ትእዛዙ ቀላል ነው፣ ጥቂት ናት። ሌላስ ቢያዝ ታደርጋል ነበር እንዴ አሉታ። ለመፈወስ አይደል ግድ የለም check አድርገውና ካልሆነም ብለው ይዘውት ሄዱ። ሰባቴ አይደል እንግዲህ ጌቶቹ የዛን ቀን አግኝተውታል። በደንብ ነው የሚከቱት። የጦር መሪ ነው። ነፍሳቸውን ነው ሲያወጣ የኖረው። የእግዚአብሔር ሰው እኮ አይደለም፣ ጀነራል ነው። ህግ አያውቅ አላያውቅ። ስለዚህ እንደፈለገ ነው ሲያደርጋቸው የኖረው። እድል አገኙ። በደንብ እያቆዩ ነው። አንድ ሁለት። የሚያስደስተ የእግዚአብሔር ቃል እኮ በሰባተኛው ሲወጣ ቆዳው ይላል እንደ ልጅ ገላ ሆነ ይላል። ነጻ ብቻ እኮ አይደለም፣ የእኛ አይነት አይደለም የሆነው፣ እንደ ልጅ ያገለገለ አይደለም የሰጠው። ያው ደግሞ ለአፈር በደንብ የተለሰነ አፈር የልጅ ገላ። አሁን እምልህ ትክክለኛ አሁን እኮ እኛ የምንለው አይነት ለምጽ አይደለም የመጽሐፉ ለምጽ። እኛ ሀገር እኮ የለም እንደዚህ አይነት ለምጽ። By the way አላቅም። እኔ አሁን ከተማ ውስጥ አይቼ አላቅም። እኔ እንዴ እኛ ሀገር እኮ የሚነጣው እኮ ማጥቆሪያው አልቆ ነው። ሚላኒየን ይባላል እኮ ማጥቆሪያ አይደል? ሐኪሞች ካላችሁ አግዙኝ። ሚላኒየን ይባላል ማጥቆሪያው፣ ፀሐይ ሲደበድብ የሚከላከል ማለት እሱ ሲያልቅ እኮ ነው የሚነጣው ሰው። ያኛው ለምጥ እኮ ቆዳቸው ከላያቸው ላይ ይነሳል፣ ይራገፋል። በጣም ነው የሚያስፈራው። By the way በጣም ነው የሚያስፈራው እንጂ ይሄ እንትኑን አይደለም። አይሁዳውያን እኮ ናቸው፣ ነጭ ናቸው፣ ጥቁር አይደሉም። After all ከመጀመሪያውም ጉዳዩ የመንጣትና የመጥቆር አይነት አይደለም። ቆዳው ነው ብድግ የሚለው። በጣም ነው። እሱን ብታቅ የልጅ ገላ የሚለው ምን ማለት እንደሆነ ይገባዋል ሰው። ከዛ ወደዚህ ነው። ከዛ ነጽቶ ሲመጣስ ኤልሳን አገኘ ይላል። አሁን ነጽቷል፣ ከነለምጡ መንካት አይቻልም። ነጽቷል። ሲመጣ ኤልሳ አገኘው፣ ጨበጠው፣ አዋራው። በቃ በሰላም ሂድ አለው። እኔ እንደዚህ አይነት አምላክ አይቼ አላቅም አለው። እሺ ስለው ጌታዬ ንጉሥ ወደ ሞሎክ ነው ወደ ካሞሽ ሲገባ ይዞ ነው የሚገባው ስለሚደገፈኝ እኔ ማምለክ ስለማልፈልግ እባክህ አንተን አምላክ ነው ማምለክ የተወሰነ አፈር ይዤ ልሂድ አለው። ከሀገር ይዘህ ሂድ። ያው ትምህርት አይወጣውም በእርግጥ እንትን አይደለም የምላችሁ ሁሉ አፈር ይዘህ ሂድ የሚል የለውም። እሱ ለራሱ ነው ለ memory ምናምን ፈልጎ ነው ይዞ ሄደ። Anyways ኢየሱስ ግን ንጻ ብሎ አይደለም የጨበጠው፣ ነካው። አያችሁ፣ ይህንን ሊያደርግ የሚችለው መሲሁ ብቻ ነው። በቀደመው ኪዳን ሙሴ ማድረግ አይችልም። ኤልሳ ማድረግ አይችልም። ኤልያስ ማድረግ አይችልም። ኢሳያስ፣ ኤርሚያስ አይቻልም። መሲሁ ብቻ ይሄንን ማድረግ ይችላል። ስለዚህ መጣና ኢየሱስ ዳሰሰው። ያንን ለምጥ ያለበትን ሰው እያዩት ወሰድ አደረገውና ዳሰሰው። እንደዚህ ነካ ነካ አደረገውና ሲነጻ፣ ንጻ ሲለው ሲነጻ በየአደባባይ እየዞርክ መስክር አይደለም ያለው፣ ራስን ለካህን አሳይ፣ ይህ ምስክር ይሆንላቸዋል። አሁን ጌታ ኢየሱስ testimony ውን ብቻ አይደለም የፈለገው፣ ለካህናት እኔ ማን እንደሆንኩ የሚነግር ተአምር ነው አለ። አሁን ሌላውን ሰው በሚያሳምንበት መንገድ ካህን ማሳመን አይቻልም። ለካህናቱ ለምጻሙ ሰውዬ ኢየሱስ አነጻኝ ሲል ንጻ ብሎ እንደ ኤልሳ ብቅ ጥልቅ በል ብሎ no, no, no፣ ንጻ ከማለቱ በፊት ነካኝ። አይ ካህናቶቹ ሲያዩት መሲሁ ነው ማለት ነው ይላል። ምልክቱ ከሰውየው ላይ ከተአምርነቱ በዘለለ ወደ ኢየሱስ መሲህነት ጠቋሚ ነው። ለዛ ነው ጌታ specific ሂድና ራስን ለካህናት አለውና ለእነሱ ምስክር ይሆናል። ክብር ለኢየሱስ ይሁን። ይሄንን ብሎ ጌታ ኢየሱስ ትቶት ሄደ። ሰውየውን already ነጽቷላ። የተሰጠው ኃላፊነት አለ። ሂድና መስክር አለው። ሄዶም አረገ ሰውየው በእርግጥም። ከዛ ምዕራፍ 8 ላይ የሚቀጥል ሌላ አንድ ተአምር አለ። በጣም አስደናቂ ተአምር። ቅፍርናሆም ገባ ኢየሱስ። ከኢየሩሳሌም ወደ ቅፍርናሆም ሄደ። ቅፍርናሆም ደግሞ የነ ጴጥሮስ የትውልድ ሀገር ናት። ግማሽ ኪሎ 500 ሜትር በ250 ሜትር ነገር ናት። ይሄን ሰፈር እኮ አታክልም። ከዚህ church ትንሽ ነው ሰፋ የምትለው። ቅፍርናሆም ራሷ በጣም ትንሽ ነች እኮ፣ በጣም ትንሽ ናት እኮ በእውነት። በግማሽ ኪሎ በሩብ ኪሎ ሜትር ማለት አንዴ ትሄዳለህ፣ ሰው ሰላምታ ላይ ከተመለስ ትጋጫለህ እንደማለት። ኢየሱስ ደግሞ ሲመጣ ራሱ 5000 ወንድ ብቻ ይዞ ነው የሚመጣው። አገሩን ነው የሚያስጨንቀው። እህቶችም ምናምን አንድ ላይ ልጆች ምናምን ከተቆጠሩ 12,000 ሰው። እኔ ዘንድሮ 12,000 ሰው እኮ አይሰበሰብም። የዛሬ 2000 ዓመት 12,000 ሰው መሬት ላይ መኖሩ ራሱ ይገርማል። አንድ ቦታ ይህን የሚያክል መሰብሰብ መቻል ኢየሱስ ምን ያህል ገናና ነበር፣ ዝነኛ ነው ማለት ነው ኢየሱስ አይደል? አሁን ከአምላክነቱ ውጪ በግለሰብ ደረጃ ኢየሱስ በጣም known ነው። ለዛ እኮ ነው አይደል የዚህ ወንጌል ጸሐፊ የሌላኛው ሉቃስ የሚባለው ሲጽፍ ምንድን ነው ያለው? በእኔ ዘመን አዎ እኔ የምጽፍልን ይሄንን ታሪክ አዎ ብዙዎች ጽፈውታል። የትኛውም historian የትኛውም ታሪክ ጸሐፊ ኢየሱስን mention ሳያደርግ አይጽፍም። በታሪክ መካከል ክስተት ነበር። አይ እንትን ስትል ኢየሱስ ካላልክ ማን ይሰማል? ስለዚህ ብዙዎች ጽፈውታል፣ እኔም የአይን ምስክር ከነበሩት በጥንቃቄ ጻፍኩልህ ሲል የሌሎቹ ታሪክ ሆነ፣ የሉቃስ ወንጌል ሆነ። የሌሎቹ normal ታሪክ ሆነ፣ የሉቃስ ላይ እስትንፋሰ መለኮት ጭኖበት መጽሐፍ ቅዱስ አደረገው እግዚአብሔር። ሉቃስ ታሪክ ጻፈ፣ መንፈስ ቅዱስ መጽሐፍ ቅዱስ አጻፈ። እና ኢየሱስ ቅፍርናሆም መጣ። ቅፍርናሆም ሲመጣ ግር ብለው ነው የሚመጡት። እንደ 12 እኮ በቀላሉ እነ ጴጥሮስ ምናምን እንግዲህ 12 አለ አጠገቡ። ከዛ ውጭ ደግሞ ይህንን ትምህርቱንም ተአምራቱንም የሚያይዝ ባለ ሲመጣ አንድ የመቶ አለቃ ትዝ ይላችኋል። እሶይ አንድ የመቶ አለቃ ሮጦ መጣ እና ኢየሱስን ብላቴናዬ በጣም በጠና ታሟል አለው። በሞት አፋፍ ላይ ነው ያለው፣ ፈውስልኝ ሲለው ጌታስ ትህትናው ፈውስልኝ ሲለው እሺ ብቻ እኮ አይደለም ያለው፣ እመጣለሁ አለው። ቤትህ መጥቼ አንተ ከሰማይ የወረደ አምላክ ሰው ቤት ከሰማይ ወደ ምድር መምጣቱ incarnate ማረጉ አምላክ ሰው መሆኑ እኮ ያሳብድሃል። አንተ ቤት እገባለሁ ሲል እንደዚህ እየተራመደ እግዚአብሔር ወልድ እንዳንተ አንተ በምታልፍበት በር ያንተ አይነት size ይዞ በሁሉ ቦታ የሚገኝ እግዚአብሔር ውስን ብሎ ስብስብ ብሎ እመጣለሁ ሲለው ሰውየውስ እኔ ቤት እንዳመጣ ኧረ እንዳመጣ። አይ ማን እንደሆነ ሲገባ እኮ እንደዚህ እኮ ትሁት የምትሆነው። የኢየሱስን መምጣት ጠልቶት እንዳይመስል ማን እንደሆነ ገብቶት ነው። አሁን እኮ አትምጣብኝ አይደለም፣ ልትመጣ አይገባኝም ነው። አይ ይሄ humility ነው፣ ትህትናው ነው። By the way ኢየሱስን የማክበሩ መጠን ነው። እኔ ቤት ኧረ እንዳመጣ። እንደውም ሌላኛው ወንጌል ላይ ምንድን ነው ታውቃላችሁ? የእስራኤል ሽማግሌዎችን ላከበት የሚል ቃል። ሰውየው ብቻውን እንዳመጣ አይደለም ያለው፣ ሊመጣ ይችላል እንዳመጣ ብለው ሽማግሌ ላከበት እንዳይመጣ በሕግ አምላክ አስበ ምን ነው ኧረ ቤቴ እንዳመጣ ብለዋል። እና የምትፈውስበትን መንገድ እኔ ገብቶኛል። እኔ መቶ አለቃ ነኝ። እስቲ አሜን በሏ። እምነቱን በ military science ነው ያብራራው። አይ order አውቃለሁ፣ order አውቃለሁ፣ structure አውቃለሁ። እኔ መቶ አለቃ ነኝ። 50 አለቃ ከታች አለ፣ 10 አለቃ አለ።
50 አለቃው ለማዘዝ ቢሮ አልሄድም አለ። ቢሮ ቁጭ ብዬ ና እለዋለሁ፣ ይመጣል። ሂድ እለዋለሁ፣ ይሄዳል። 50 አለቃው 10 አለቃው ና ሂድ በቃል ከታች እና እዘዘው አለው። ክብር ለኢየሱስ ይሁን። አይ በሽታ 10 አለቃ ነው አሉ። አንተ የመጨረሻው ነህ አለው። የመጨረሻው አንተ ነህ። እንዴት ትመጣለህ አለው። በፍጹም አንተ ፈቃደኛ ሆነህ ብትመጣ አይገባም፣ እዛው ነው ይሰራል አለው። እዛ ሁንና ቃል ብቻ ሲለው ጌታ ኢየሱስ by the way ይፈወስ አይደለም ያለው፣ በሰላም ወደ ቤት ሂድ አለው ይላል። ብላቴናውም ተፈወሰ የሚል ቃል አለ። የፈውስ አገልግሎቱን አሳደጉት። እጅ ጭኖ አይደለም ኢየሱስ። ኢየሱስና ሰውየው ተስማሙ፣ ሰውየው እዛ ዳነ። እዚህ ወንጌል ላይ ያለች አይደል የሆነ ሴትዮ እሷና ኢየሱስ ተስማምተው ከልጇ ላይ አጋንንት ያወጣች እየተንከባለለች ጌታዬ ምናምን የዳዊት ልጅ ምናምን ያቺ ግሪካዊቷ ሴትዮ የሱሪፊንቋ ሲዶናዊቷ። ይህ የዚህ ወንጌል ጸሐፊ አይሁዳዊ ነው፣ አክራሪ አይሁዳዊ። ሶስት ሀገር ጠቅሶ አንድ ስም አልጻፈም። የሴትዮዋን ምን አለ አንድ ሀገር ቀንሶ ስሟን ቢጽፍ። አይሁዳዊ እኮ አስቸጋሪ ነው። የጀመራችሁት ወንጌል እንደው እንጂ እኛን እኮ እንዴ ሉቃስ እኮ ነው የኛ፣ ማቴዎስም የኛው ነው። ጌታ ይባረክ። ትዝ ትላችኋለች ሴትዮ እየተንከባለለች ልጄን አድን ምናምን ስትል ግሪካዊት ናት፣ ሲዶናዊት ናት ምናምን ሩቅ ናት። ማቴዎስ እኮ እያወራ ያለው አንተ ወደ እዚህ ቁጭ ብለህ ሳትፈወስ ሰው ከዛ ተሻግሮ መጥቶ ነው። ለዛውም ሴት ናት። ቀጥሎ ጣዖት አምላክ፣ ቀጥሎ ሲዶና፣ ቀጥሎ ግሪካዊት ናት። ተሻግሯት ሄዶ ሴትዮ ማለት እየተከተለች ስታስጮህ ጌታ እምነትሽ ታላቅ ነው አላትና የፈለግሽውን ሁሉ ይሁንልሽ፣ አጋንንት ተይዛብኛለች ልጄ እኮ ነው ያለችው። ውጣ አላለም ኢየሱስ። የፈለግሽውን ሁሉ እሷና ኢየሱስ ሲጨርሱ አጋንንቱ ወጥቶ ሄደ። እንትኑን አሳደጉት። አሁን አጠገብ መጥቶ ውጣ አትውጣ አይደለም፣ እዛም እያለ ውጣ አትውጣ እኮ አይደለም። እሷና ኢየሱስ ተስማምተው እንትኑ በሌለበት በዛው። ይሄም ሰውዬ እንደዛ ነው understand ያደረገው። አንተ አይገባም እዛ ሁንና ቃል ብቻ ተናገር ሲለው ጌታ ኢየሱስ ክርስቶስ ተደንቆ፣ እንደውም I think የዮሐንስ 4 ላይ ያለው ሰውዬ ደግሞ እሱ ይሄ የዚሁ አይነት ይሄ ሰውዬ ይመስለኛል ዮሐንስ 4 ላይ ጠቀሱት። ከዛች ከሰማርያዊቱ ሴት ጋር ከጨረሰ በኋላ የሚጠቀሰው ማለት ምዕራፍ 3 ይሁን ምዕራፍ 4 መጨረሻ ላይ 30 ምናምን ኪሎ ሜትር ያስፈወሰ ማለት ነው። ሰውየው እዚህ ቆሞ በሰላም ሂድ ሲለው ሰውየው ባሪያ ተፈውሷል አሉት መጥተው። ሰውየውስ ተፈወሰ አይደለም ያለው፣ ስንት ሰዓት ተፈወሰ አለች። በአጋጣሚ ድኖስ ቢሆን ብሎ እኮ ትላንትና 6 ሰዓት ሲሉት ኢየሱስ የተናገረበት ሰዓት ነው ይላል። Accurate ሲያደርጉት እኮ ነው ፈውሱን። እግዚአብሔር ከፈወሰ dilemma ውስጥ አይከተም። Accurate ነው። እና ይሄ መቶ አለቃ ጌታ ኢየሱስ ክርስቶስ በሰላም ሂድ አለው። ብላቴናውም ተፈወሰለት። ክብር ለኢየሱስ ይሁን። ጌታ ይባረክ።